ይስጥልን ክቡራን የአብሲኒያ ሚዲያ ተከታታዮች፣ አብሲኒያ ሚዲያ ኒውስ አማራጭ የዜና ምንጭ ነው። ፕሮግራማችንን ለመጀመሪያ ጊዜ ለምትከታተሉ ዩቱብ ቻናላችንን subscribe እንድታደርጉ እየጋበዝኩ ዜና አሰማለሁ። ውድነህ አሰፋ ነኝ። አብራችሁኝ ቆዩ። የፌዴሬሽን ምክር ቤት የፌዴራል መንግስት በትግራይ ክልል ጣልቃ እንዲገባና ጊዜያዊ መንግስት አስተዳደር እንዲቋቋም የውሳኔ ሐሳብ አቀረበ። ምክር ቤቱ በዛሬው ዕለት አስቸኳይ ስብሰባውን እያካሄደ ይገኛል። በስብሰባው ላይ በቀረበው የውሳኔ ሐሳብ ላይ እየተወያየም ይገኛል። ይህ በእንዲህ እንዳለ የመከላከያ ሰራዊት አዳሩን ከባድና እልህ አስጨራሽ ውጊያ በማድረግ ሽራሮ፣ አዲያሮ፣ አዲ ነብሪትን ተቆጣጥሮታል። ሽሬ ለመግባት 15 ኪሎ ሜትር ነው የቀረው። በቅርቡ ሽሬን ይቆጣጠሩታል ተብሎ ይጠበቃል። ከሽሬ በኋላ ጉዞ ወደ መቀሌ እንደሆነ ይታመናል። አሁን በደረሰን ዜና የፌዴሬሽን ምክር ቤት በትግራይ ክልል የፌዴራል መንግስት ጣልቃ እንዲገባ በሙሉ ድምፅ ወሰነ። የፌዴሬሽን ምክር ቤት በጠራው አስቸኳይ ስብሰባ የተለያዩ ውሳኔዎችን አሳልፏል። የፌዴሬሽን ምክር ቤት በትግራይ ክልል የፌዴራል መንግስት ጣልቃ እንዲገባ ያሳለፈው ውሳኔ ተቀዳሚው ነው። ምክር ቤቱ ይህንን ውሳኔ ያሳለፈው በሕገ መንግስቱ አንቀጽ 62 በቅንፍ 9 ማንኛውም ክልል ሕገ መንግስት በመጣስ ሕገ መንግስታዊ ስርዓቱን አደጋ ላይ የጣለ እንደሆነ የፌዴራል መንግስት ጣልቃ እንዲገባ ያዛል በሚለው ድንጋጌ መሰረት ነው። የፌዴሬሽን ምክር ቤት በትግራይ ክልል ያለው ሕገ ወጡ ምክር ቤትና ስራ አስፈጻሚው እንዲፈርስ፣ ጊዜያዊ አስተዳደር በክልሉ እንዲቋቋም፣ ይህ ጊዜያዊ አስተዳደር ደግሞ ስራ አስፈጻሚዎችን እንዲሾም ወስኗል። በዚህ ሕገ መንግስታዊ ተቀባይነት ያለው ምርጫ እንዲካሄድና ከፌዴራሉ መንግስት የሚሰጡ ትዕዛዞችን እንዲፈጽም ይጠበቅበታል ተብሏል። የሀገሪቱ ጠቅላይ ሚኒስትርም በየ3 ወሩ ለፌዴሬሽን ምክር ቤት ለክልሉ ያለበትን ሁኔታ ያሳውቁናል እንዲያሳውቁ ወስኗል። ሁሉም የሀገሪቱ ህዝቦች ከመከላከያ ጎን እንዲቆሙና በዚህ የጥፋት ቡድን ላይ የሚወሰደውን እርምጃ እንዲደግፉ ፌዴሬሽን ምክር ቤት ጥሪ አቅርቧል። ክቡራን አድማጮቻችን፣ የፌዴሬሽን ምክር ቤት ያስተላለፈውን ውሳኔ እንደሚከተለው አቀርባለሁ። የፌዴሬሽን ምክር ቤት በሕገ መንግስቱ በአዋጅ ቁጥር 359/1995 በተሰጠው ስልጣን መሰረት በትግራይ ክልል ጊዜያዊ አስተዳደር እንዲቋቋምና ሌሎች ተያያዥነት ያላቸው ውሳኔዎችን ወሰነ። ሕገወጡ የትግራይ ክልል መንግስት ሕገ መንግስታዊ ስርዓቱ እንዲመለስ የተሰጠውን በቂ ዕድል መጠቀም ባለመቻሉ የኢፌዴሪ የፌዴሬሽን ምክር ቤት ዛሬ ጥቅምት 28 ቀን 2013 ዓ.ም ባካሄደው አስቸኳይ ጉባኤ በሕገ መንግስቱና በአዋጅ ቁጥር 359/1995 በተሰጠው ስልጣን መሰረት ጊዜያዊ አስተዳደር እንዲቋቋምና ሌሎች ተያያዥነት ያላቸው ውሳኔዎችን ወስኗል። ሕገወጡ የትግራይ ክልል መንግስት ጥቅምት 24 ቀን 2013 ዓ.ም ምሽት ላይ በክልሉ በሚገኘው ጀግናው የሀገር መከላከያ ሰራዊት አስነዋሪ ጥቃት ፈጽሟል። በተጨማሪም በአማራ ክልል አዋሳኝ አካባቢዎች ላይ ጥቃት በመፈጸም በንጹሐን ዜጎች ንብረት ላይ ጉዳት አድርሷል። የፌዴራል መንግስት በክልል ጣልቃ የሚገባበትን ስርዓት ለመደንገግ በወጣው አዋጅ ቁጥር 359/95 አንቀጽ 12 በአንድ የክልል መንግስት ተሳትፎ ወይም እውቅና ህገ መንግስቱን ወይም ህገ መንግስታዊ ስርዓቱን ባለማክበር የሚደረግ እንቅስቃሴ ወይም ድርጊት በተለይም አንደኛ በትጥቅ የተደገፈ የአመፅ እንቅስቃሴ ማድረግ፣ ሁለተኛ ከሌላ ክልል ወይም ከሌላ ክልል ብሔር ብሔረሰብ ወይም ህዝብ ጋር የተፈጠሩ ችግሮችን በሰላማዊ ባልሆነ መንገድ መፍታት፣ ሶስተኛ የፌዴራሉን ሰላምና ጸጥታ ማናጋት ህገ መንግስታዊ ስርዓቱን አደጋ ላይ የጣለ እንቅስቃሴ ወይም ድርጊት እንደሆነ እንደሚቆጠር ተደንግጓል። በዚህም ድንጋጌ አንጻር ህገወጡ የትግራይ ክልል መንግስት የፈጸመውና እየፈጸመ ያለው ድርጊት ህገ መንግስታዊ ስርዓቱን አደጋ ላይ የጣለ ተጨማሪ እንቅስቃሴ ወይም ድርጊት እንደሆነ ተረጋግጧል። በዚሁ መሰረት የኢፌዴሪ የፌዴሬሽን ምክር ቤት በህገ መንግስቱ አንቀጽ 62 በቅንፍ 9 ማንኛውም ክልል ህገ መንግስቱን በመጣስ ህገ መንግስታዊ ስርዓቱን አደጋ ላይ የጣለ እንደሆነ የፌዴራል መንግስት ጣልቃ እንዲገባ የማዘዝ ስልጣን እንዳለው የተደነገገ በመሆኑ የፌዴሬሽን ምክር ቤት ስልጣንና ተግባር ለመዘርዘር በወጣው አዋጅ ቁጥር 251/93 አንቀጽ 36 በቅንፍ 1 የፌዴሬሽን ምክር ቤት በአንድ ክልል ውስጥ ህገ መንግስታዊ ስርዓቱን አደጋ ላይ ወድቋል ብሎ ሲያምን የፌዴራሉ መንግስት ተገቢና ተመጣጣኝ እርምጃ እንዲወስድ ማዘዝ እንደሚችል እንዲሁም በአዋጅ ቁጥር 359/95 አንቀጽ 13 በቅንፍ 4 ምክር ቤቱ የፌዴራል መንግስቱ ጣልቃ መግባት አስፈላጊ ሆኖ ሲያገኘው እንደሆነ ጣልቃ እንዲገባ ሊያዝ እንደሚችል በመደንገጉ ህገወጡ የትግራይ ክልል መንግስት ህገ መንግስታዊና የፌዴራል ስርዓቱን አደጋ ላይ የሚጥል ድርጊት በመፈጸም የፌዴሬሽን ህልውና አደጋ ላይ የጣለ ስለሆነ ይህንን ድርጊት ማስቆም ተገቢ ሆኖ ተገኝቷል። በመሆኑም የፌዴሬሽን ምክር ቤት በህገ መንግስቱና በአዋጅ በተሰጠው ስልጣን ኃላፊነት በመጠቀም ህገ መንግስታዊ መፍትሄ መስጠት ያለበት ሆኖ በመገኘቱ ዛሬ ጥቅምት 28 ቀን 2013 ዓ.ም ባካሄደው አስቸኳይ ስብሰባ የሚከተሉትን ውሳኔዎች አስተላልፏል። አንደኛ፣ ህገ መንግስታዊ ስርዓቱን አደጋ ላይ የጣለውን ድርጊት ለማስቆም የፌዴራል መንግስቱ ጣልቃ እንዲገባ ትእዛዝ ሰጥቷል። እንዲሁም ሊወሰዱ የሚገባቸውን እርምጃዎች በተመለከተ በአዋጅ ቁጥር 359/95 አንቀጽ 14 በቅንፍ 2 መሰረት ከአስቸኳይ ጊዜ አዋጁ በተጣጣመ መልኩ አደጋውን ለማስወገድ እንዲቻል የፌዴራል ፖሊስ ወይም የሀገር መከላከያ ሰራዊትን ወይም ሁለቱም በእኩል እንዲሰማራ ለጠቅላይ ሚኒስትሩ ትዕዛዝ ሰጥቷል። ሁለተኛ፣ ህገወጡን የክልሉ ምክር ቤትና የክልሉ ከፍተኛ የህግ አስፈጻሚ አካል ታግዶ ለፌዴራል መንግስቱ ተጠሪ የሆነ በአዋጅ ቁጥር 359/1995 አንቀጽ 15 ላይ የተቀመጡት ስልጣንና ተግባራት የሚኖሩት ጊዜያዊ አስተዳደር እንዲቋቋም ወስኗል። በዚሁ መሰረት የሚቋቋመው ጊዜያዊ አስተዳደር ከሌሎች አግባብነት ካላቸው መንግስታዊ አካላት ጋር በመተባበር ህገ መንግስታዊ ስርዓቱን አደጋ ላይ የጣለውን ሁኔታ ለማስወገድ የሚያስችሉ እርምጃዎችን ይወስዳል። በተጨማሪም ለክልሉ ከፍተኛ የህግ አስፈጻሚ አካል የሰጡትን ተግባሮች ይኖሩታል። በተለይም ጊዜያዊ አስተዳደሩ ሀ አስፈጻሚ አካሉን ይመራል፣ ያስተባብራል። ለ የጊዜያዊ አስተዳደሩን ኃላፊዎች ይመድባል። ሐመሯ ህግና ስርዓት መተግበሩን ያረጋግጣል። መ አግባብ ባለው ህግ መሰረት በክልሉ ምርጫ የሚከናወንበትን ሁኔታ ያመቻቻል። ሰ የክልሉን እቅድና በጀት ያጸድቃል። ረ በፌዴራል መንግስቱ የሚሰጡ ሌሎች ተግባሮችን ያከናውናል። ሶስተኛ፣ ከፍ ብሎ የተጠቀሱትን የምክር ቤቱን ውሳኔዎች አፈጻጸምና ክልሉ ስለሚገኝበት ሁኔታ በተመለከተ ክቡር የኢፌዴሪ ጠቅላይ ሚኒስትር እንደ አስፈላጊነቱ ለፌዴሬሽን ምክር ቤት በየ3 ወሩ ሪፖርት እንዲያቀርቡ በማለት ወስኗል። በመጨረሻም መላው የትግራይ ህዝብና የሀገራችን ህዝቦች ህገወጡ ቡድን የፈጸመውን ኢ ህገ መንግስታዊና አስነዋሪ ድርጊት በማውገዝ የሀገርን ሉዓላዊነት ክብር ለማስጠበቅ ከራስ በፊት ለህዝብና ለሀገር በሚል መርህ እስከ ሕይወት መስዋዕትነት እየከፈለ ካለው የኩራታችን ምንጭ ከሆነው ጀግናው የመከላከያ ሰራዊታችን ጨምሮ በፌዴራሉ መንግስትና ከሚቋቋመው ጊዜያዊ አስተዳደር ጎን እንዲቆም የፌዴሬሽን ምክር ቤት ጥሪውን ያቀርባል። በተጨማሪም መላው የኢትዮጵያ ብሔር ብሔረሰቦችና ህዝቦች በመተሳሰብ አንዱ ለሌላው ጠበቃና ዋስትና በመሆን እኩይ ዓላማ ይዘው እርስ በርሳችን በማጋጨት አገራችንን ለመበታተን ሌት ተቀን የሚሰሩ ኃይሎችን ነቅተን በመጠበቅና ህብረተሰባችንን ህብረ ብሔራዊ አንድነታችንን በማጠናከር ረገድ ሁሉም ዘብ እንዲቆም የፌዴሬሽን ምክር ቤት ጥሪውን። በደቡብ ክልል ህገወጥ የጦር መሳሪያ ሲያዘዋውሩ የነበሩ 7 ተጠርጣሪዎች ተያዙ። በደቡብ ክልል በተለያዩ ዞኖች ህገወጥ የጦር መሳሪያ ሲያዘዋውሩ የነበሩ 7 ተጠርጣሪዎችን መያዛቸውን ፖሊስ አስታወቀ። የክልሉ ፖሊስ ኮሚሽን የህዝብ ግንኙነት ኃላፊ ኢንስፔክተር እታገኘው ለኢትዮጵያ ዜና አገልግሎት እንደተናገሩት ባለፉት 2 ቀናት በደቡብ ኦሞ፣ ካፋ፣ ኮንሶ፣ ሸካ ዞኖች በተደረገ ድንገተኛ ፍተሻ 25 ክላሽንኮቭ ጠመንጃ፣ 4 ሽጉጦችና 11 ተተኳሽ ጥይቶች በቁጥጥር ስር ውለዋል። እነዚህ ህገወጥ የጦር መሳሪያዎች ሲዘዋወሩ የነበሩ 7 ተጠርጣሪዎች ተይዘው ጉዳያቸው እየተጣራ እንደሚገኝ አስታውቀዋል። ከተያዙ ተጠርጣሪዎች መካከል በደቡብ ኦሞ ጂንካ ከተማ 2 ግለሰቦች የአእምሮ ህመምተኛ መስለው ሲንቀሳቀሱ እንደተያዙ ተገልጿል። ግለሰቦቹ በህብረተሰቡ ጥቆማ ተይዘው ምርመራ ሲደረግባቸው 6 ሞባይል ስልክና 11 የተለያየ የባንክ ሂሳብ ደብተሮች እንደተገኘባቸው ኢንስፔክተር እታገኘው ገልጸዋል። ህወሓትና ሀገር ለማፍረስ የሚሯሯጡ ቡድኖች በተለያዩ አካባቢዎች የህዝብን ሰላም ለማደፍረስ የሚያደርጉትን ጥረት ለማክሸፍ የክልሉ የጸጥታ ኃይልና ህብረተሰብ በተቀናጀ መልኩ እየሰሩ ነው ብለዋል። በአሁኑ ወቅት የጥፋት ተልዕኮ አንግበው የሚንቀሳቀሱ አካላት የተለያዩ አማራጮችን እየተጠቀሙ ናቸው ያሉት ኢንስፔክተር እታገኘው ህብረተሰቡ አካባቢውን በንቃት እንዲከታተልና የሚያጠራጥር ጉዳይ ሲገጥም በአካባቢው ለሚገኝ የጸጥታ ኃይል እንዲጠቁም ጥሪ ማቅረባቸውን ኢትዮጵያ ዜና አገልግሎት ዘግቧል። በመጨረሻም የውጭ ዜና። በአሜሪካ ፕሬዝዳንታዊ ምርጫን ተከትሎ አሸናፊና ተሸናፊውን ለመለየት እንደ ዘንድሮ ጠንካራ ፉክክር አልተደረገም። ጆ ባይደን ትራምፕን ከዋይት ሃውስ ለማሰናበት ጥቂት ድምጾች ይቀሯቸዋል። 253 ያክሉን አግኝተዋል። ትራምፕ ደግሞ 214 ያገኙ ሲሆን ሰፊ ልዩነት በመካከላቸው አለ። ባይደን ወሳኝ ግዛቶች የሆኑ በጆርጂያ፣ በኒቫዳ፣ በፔንሲልቫኒያ፣ በአሪዞና እየመሩ ነው። ባይደን እንደሚያሸንፉ በመተማመን በመናገርም ላይ ናቸው። ባይደን ካሸነፉ ትራምፕ ከ4 ዓመት በኋላ በመጪው ጥር ስልጣናቸውን እንደሚለቁ ይታወቃል። ለፕሬዝዳንት ትራምፕ ግን ትልቅ ሽንፈት የሞት ሞት መስሎ ነው የታያቸው። ዜናው በዚያ በቃ። በፕሮግራማችን ዙሪያ አስተያየት ለመስጠት ለ information ስልክ ቁጥራችን 470-378-8551 ላይ እንገኛለን። እንዲሁም abyssiniamedia2019@gmail.com ኢሜላችን ነው። አብሲኒያ ሚዲያ ኒውስ አማራጭ የዜና ምንጭ።